ሰላም ውድ የናቲ አፕ ቤተሰቦች፣ እንደተለመደው ዛሬም ለእናንተ እጅግ በጣም ወሳኝ የሆነ መረጃ ይዤላችሁ መጥቻለሁ። ለሜሴንጀር ተጠቃሚዎች ሜሴንጀር ላይ ማወቅ ያሉብን ስድስት ወሳኝ setting ኦችን እናያለን። እነዚህ ስድስት setting ኦች ምንድን ናቸው የሚለውን አሁን በቀጥታ ሜሴንጀራችን ላይ ገብተን እናያለን ማለት ነው። እንደምትጠቀሙባቸው እርግጠኛ ነኝ። ስለዚህ በቀጥታ ወደ ሜሴንጀራችን እንገባለን። ከዛ በፊት ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቱን መንካት አትርሱ። ቪዲዮ ደግሞ ከተመቻችሁ like፣ share እያደረጋችሁ እለፉ። በቀጥታ ወደ ጉዳያችን እንለፍ። ሜሴንጀር ላይ ማወቅ ያለብን አንደኛ፣ ሜሴንጀር ላይ ማወቅ ያለብን እዚህ ጋር እንደምታዩት active status የሚል አለ። ሜሴንጀር ስንጠቀም ኦንላይን እንዳንታይ የምንደብቅበት ማለት ነው። ስለዚህ ኦንላይን እንዳንታይ ከፈለግን እዚህ ጋር active status የሚለውን እንነካለን። እንደምታዩት off ነው ይሄ ማለት ነው። ስለዚህ ይሄ off ነው። ስለዚህ ምንድነው የምናደርገው? ኦንላይን እንዳንታይ ከፈለግን ሜሴንጀር ላይ ይሄንን on እናደርገዋለን ማለት ነው። ስለዚህ አንዴ እንነካዋለን። ስለዚህ አሁን on ካደረግነው በኋላ ሜሴንጀር ስንጠቀም ኦንላይን መሆናችን አይታይም ማለት ነው። ይሄ አንደኛው ነው። ሜሴንጀር ላይ ማወቅ ያለብን ወሳኙ setting። ሁለተኛ፣ ሜሴንጀር ላይ ማወቅ ያለብን ሁለተኛው setting እዚህ ጋር እንደምታዩት privacy የሚል አለ። Privacy የሚለውን እንነካለን። Privacy የሚለውን እንነካና እዚህ ጋር ማለት ነው story audience የሚል እናገኛለን። Story audience የሚለውን እንነካለን። Story audience እኔ ጋር እንደምታዩት public ነው። ይሄ ማለት ምን ማለት ነው? እዚህ ጋር ሶስት አይነት ምርጫ አለ። እናንተ story ላይ ፎቶ ስታስገቡ ወይም story ላይ ስታደርጉ ማለት ነው ማን reply እንዲሰጣችሁ ትፈልጋላችሁ የሚለውን የምትወስኑበት ቦታ ነው ማለት ነው። ስለዚህ እዚህ ጋር public ከሆነ የእናንተ ማንኛውም public ላይ public የሆነ ሰው ማለት ነው ወይም ሜሴንጀር ወይም ፌስቡክ የሚጠቀም ሰው ለእናንተ reply መስጠት ይችላል ማለት ነው። አይ ጓደኞቻችሁ ብቻ ደግሞ reply እንዲሰጧችሁ ከፈለጋችሁ only friends only የሚለው ላይ ታደርጋላችሁ። Custom ደግሞ ካላችሁት ማለት ነው እዚህ ጋር እናንተ የምትመርጧቸው ሰዎች ብቻ ለእናንተ reply መስጠት ይችላሉ ማለት ነው። ስለዚህ እዚህ ጋር ከሶስቱ አንዱን ከመረጣችሁ በኋላ እዚህ ጋር save የሚል አለ። Save የሚለውን ትነካላችሁ ማለት ነው። ይሄ ሜሴንጀር ላይ ማወቅ ያለብን ሁለተኛው setting ነው። ሶስተኛ፣ ሜሴንጀር ላይ ማወቅ ያለብን ሶስተኛው setting dark mode። ሜሴንጀር ላይ dark mode እንዴት እንጠቀማለን? እዚህ ጋር እንደምታዩት dark mode የሚል ነገር አለ። ስለዚህ ባትሪያችንን እንዳይጨርስብን እንዲሁም ደግሞ ማታ ማታ በተለይ ለምንጠቀም ለአይናችን ጤንነት ሜሴንጀርን በ dark mode ለመጠቀም እዚህ ጋር dark mode የሚል አለ። እቺን አንዴ እንነካና on እናደርገዋለን። አያችሁ። ስለዚህ ሜሴንጀርን በቀላሉ በ dark mode መጠቀም እንችላለን ማለት ነው። እንደዚህ አድርገን በፈለግነው ሰዓት on ማድረግ፣ በፈለግነው ሰዓት ደግሞ ማጥፋት እንችላለን ማለት ነው። ይሄ ሜሴንጀር ላይ ማወቅ ያለብን ሶስተኛው setting ነው። አራተኛ፣ እዚህ ጋር እንደምታዩት story የሚል አለ። ይሄን story የሚለውን እንነካለን። እንደምታዩት ሶስት አይነት ምርጫ አለው። ይሄኛው ደግሞ story ቅድም reply ማን እንዲሰጠን የሚለው ነው፣ ቅድም ያየነው story ማለት ነው። አሁን ደግሞ ቅድም story audience የሚል አይተናል። አሁን ደግሞ story ላይ ያስገባናቸውን ማለት ነው ማን እንዲያይ እንፈልጋለን የሚለውን የምንወስንበት ቦታ ነው። እንደምታዩት እኔ ጋር public ነው። ስለዚህ እናንተ story ላይ ስታስገቡ ማንኛውም ሜሴንጀር ተጠቃሚ ወይም ፌስቡክ ተጠቃሚ እንዲያይ ነው የምትፈልጉት ወይስ ጓደኞቻችሁ ብቻ ወይስ ደግሞ እናንተ የመረጣችኋቸው ሰዎች ብቻ የሚለውን እዚህ ጋር ትወስናላችሁ ማለት ነው። ማንኛውም ሰው እንዲያይ ከፈለጋችሁ public፣ ጓደኞቻችሁ ከሆኑ ደግሞ እንዲያዩ የፈለጋችሁት እዚህ ጋር friends only ትሉታላችሁ ማለት ነው። የምትፈልጉት ላይ ካደረጋችሁ በኋላ እዚህ ጋር እንደምታዩት save የሚል አለ። Save የሚለውን እንነካለን ማለት ነው። ይሄ አራተኛው ነው። ሜሴንጀር ላይ ማወቅ ያለብን setting። አምስተኛ፣ እዚህ ጋር እንደምታዩት data saver የሚል አለ። Data saver የሚለውን አንዴ እንነካለን። Data saver እንደምታዩት እዚህ ጋር off ነው። ስለዚህ ይሄ ምንድነው የሚጠቅመን? በተለይ mobile data ለምንጠቀም፣ ዋይፋይ ለማንጠቀም ማለት ነው። በ mobile data በምንጠቀምበት ሰዓት ይሄንን on ማድረግ አለብን ማለት ነው። ምክንያቱም ደግሞ ማንኛውም ፎቶ ሊሆን ይችላል ቪዲዮዎችን download ለማድረግ እኛ የግድ መንካት አለብን፣ automatically እንዳይወርድብን ማለት ነው። በ data ስንጠቀም፣ በዋይፋይ ከሆነ ችግር የለውም። ስለዚህ ምንድነው የምናደርገው? ይሄንን አንዴ off የሆነውን On እናደርጋለን ማለት ነው። ስለዚህ ማንኛውንም ቪዲዮና ፎቶዎች ሲላኩልንም ሊሆን ይችላል፣ እኛ ነክተን ማውረድ እንችላለን ማለት ነው። ስለዚህ ይሄንን on ማድረግ አለብን ማለት ነው። ይሄ አምስተኛው setting ነው። ሜሴንጀር ላይ ማወቅ ያለብን ስድስተኛ፣ እዚህ ጋር እንደምታዩት notification and sound የሚል አለ። Notification and sound የሚለውን እንነካለን። ሜሴንጀር ላይ ማለት ነው ማንኛውም ሰው ሲደውልልን የሚጠራው የራሱ የሆነ የሜሴንጀር ringtone አለ እዚህ ጋር እንደምታዩት። ስለዚህ ringtone ኑን መቀየር ከፈለግን እዚህ ጋር መቀየር እንችላለን ማለት ነው እንደምታዩት። ስለዚህ ይኸው ይሄን ringtone የሚለውን እንነካና የሜሴንጀር ringtone ን የምንቀይርበት ቦታ ማለት ነው። እንደምታዩት ብዙ አይነት አለ። ስለዚህ እኛ የምንፈልገውን ማድረግ እንችላለን ማለት ነው። ይሄ የሜሴንጀር የተለመደውን የሜሴንጀር ጥሪ እዚህ ውስጥ መቀየር እንችላለን ማለት ነው። እንደምታዩቸው እንግዲህ እነዚህ ሁሉ setting ኦች እናንተ እዚህ ውስጥ የምትፈልጉትን ማስተካከል ትችላላችሁ። Ringtone ኑን ግን መቀየር ከፈለጋችሁ በቀላሉ እዚህ ውስጥ ገብታችሁ መቀየር ትችላላችሁ ማለት ነው። ይሄ ስድስተኛው setting ነው። ስድስቱንም እንደወደዳችኋቸው እርግጠኛ ነኝ። ያልገባችሁ ግር ያላችሁ ነገር ካለ comment ላይ አስቀምጡልኝ። ለዛሬ ይዤላችሁ የመጣሁት የስልክ መረጃ ይሄን ይመስላል። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ባላችሁበት ሰላም ሁኑልኝ። ቻው።